በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም፣ በክብርት እናቱ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም እጀምራለሁ። በመላው ዓለም የምትኖሩ የክርስቶስ ልጆች እንደምንሰነበታችሁ፣ እንደምንከረማችሁ? አሜን። አምላኬ አምላካችሁ፣ ፈጣሪ ፈጣሪያችሁ፣ መድኃኒቴ መድኃኒታችሁ ስሙ ይክበር ይመስገን። አሜን። ዛሬ እግዚአብሔር አምላክ እንደረዳን ምስጢራትን እንደገለጠልን የምንማማርበት ርዕሳችን አጋንንት የማይቋቋሙት ጸሎት፣ የቀደሙ አባቶች ጸልየውት ጠላታቸውን ያሸነፉበት ጸሎት በሚል ርዕስ ይሆናል። እንግዲህ ወደ ትምህርታችን ከመሄዳችን በፊት አሁን የፋሲካ እየደረሰ ነው። ብዙ በክፉ መናፍስትም ጊዜውም ዘመኑም ሰውም ጥሏቸው ሰው ያጡ፣ ከእግዚአብሔር በቀር የሚያቸውና የሚያስባቸው ወገን የሌላቸው እናቶች፣ ወንድሞች፣ በሽታ ያጠቃቸው ብዙ ሰዎች ይጠብቁኛልና እነዚህን ሰዎች ያው የክርስቶስና የወንጌል አንዱ ፍሬ ይሄ ስለሆነ ሁላችሁም የትንሣኤ ለበዓል በዓሉ ደስ ብሏቸው እንዲውል በጊዜው የሚገዛውን ነገር ገዛዝተው የክርስቶስን ትንሣኤ የደስታ ነውና በደስታ እንዲያሳልፉ ሁላችሁም ለበረከት የሚሆን ከያላችሁበት ቦታ በዚህ አካውንት ልካችሁልኝ ብዙ ሰዎችን እንረዳለን፣ እናግዛለን። ንስሐ ለነዳያን ስጡ ተብላችሁ የተሰጣችሁ፣ ስለት ለነዳያን እሰጣለሁ ብላችሁ የተሳላችሁ፣ ይሄ ሁሉ ይቻላልና ለነዳያን ነው የምንሰጠውና በታች ባለው አካውንት እንድትልኩልን በቅዱስ ሚካኤል ስም እንጠይቃችኋለን። እግዚአብሔር ይርዳን። እንግዲህ ዛሬ አንድ ጸሎት ላስተዋውቃችሁ ነው። አጋንንት የማይቋቋሙት ጸሎት እና ቀደም ሲሉ አባቶቻችን የጸለዩት ጸሎት ነው። በእርግጥ ክፉ መንፈስ የትኛውንም ጸሎት አይቋቋመውም። ከልብና በተከፈተ ልቡነን ከጸለይን ክፉን መንፈስ የሚያሸንፈውና የሚያጠቃው የእምነት ጉዳይ ነው እንጂ የጸሎቱ አይነት ይብዛም ይነስም ችግር የለውም። ስመ እግዚአብሔር እስከተጠራ ድረስ፣ መለኮታዊ ምስጢሩና ኃይሉ እስከተነበበ ድረስ፣ የሰማይ አምላክ ክብር እስከተገለጠ ድረስ የትኛውን መንፈስ ተቋቁሞ የትኛውንም ጸሎት ከእናንተ ጋር ሊቆይ አይችልም። በእርግጥ በእምነትና በተከፈተ ልብ ከሆነ ግን ብዙ ጊዜ ጸሎታችን ልባችን እየዘጋ አይምሯችንና አንደበታችን ላይ እየተቀመጠ በሀሳብ በአይምሯችን እየወሰደ ልባችንም ከእግዚአብሔር ጋር እንዳይገናኝና መንፈስ ቅዱስ እንዳይመጣ እየዘጋ አንደበት ላይ ሆኖ እያፈጠነ ወይም እያዘገየ ጸሎቱ ጸሎት እንዳይሆን፣ በረከት እንዳያመጣ፣ ሰማያዊ ምስጢር እንዳይገለጥ፣ የጊዜውና የዘመኑ ሁኔታ እንደ እግዚአብሔር ፊት እንዳናቀርብ ብዙ ጊዜ ይታገለናል። ብዙ አይነት ጸሎቶች አሉ፣ ክፉ መናፍስትን የሚጥሉና የምናሸንፍባቸው። በተለይ አርጋኖን የክፉ መናፍስትን ኃይል በአንድ የሚያጠፋ ብዙ ኃይል ያለው የእመብርሃን ቃል ኪዳን የሚገለጥበት፣ የእናትነት ፍቅሯ በልባችን የሚታተምበት፣ ሰማያዊ ምስጢርና ኃይል በይበልጥ ወደኛ የሚመጣበት፣ ቅዱሳንና መላእክት እንዲጎበኙን፣ ጻድቃንና ሰማዕታት እንዲያዩን የሚሆንበት አንዱ ጸሎት እንደሆነ ብዙ ጊዜ ተምራችኋል። ከዛም በላይ የሚጠብቃችሁን መልአክ ጻድቅ፣ ሰማዕት ለይታችሁ ካወቃችሁ በኋላ እለት እለት ለሱ የጸጋ ስግደት መስገድ፣ ተአምሩን ማንበብ፣ ሻማ በማብራት፣ ዝክር በመዘከር፣ መልኩን በማድረስ፣ ድርሳኑን በመድገም ክፉውን መንፈስና ኃይል ከሕይወታችሁና ከጊዜያችሁ ከሕልውናችሁና ከዘመናችሁ የምታስወጡበትና ወደ ሲኦል እንዲወርድ የምታደርጉበት መንገድ እንደሆነም ተምረናል። ዛሬ ደግሞ አንድ ጸሎት ላሳያችሁ፣ ላስተዋውቃችሁ። ጸሎቱ የመስቀል አጥር ጸሎት ይባላል። የመስቀል አጥር ጸሎት እንግዲህ መስቀል የመድኃኔ ዓለም ኢየሱስ ክርስቶስ መከራ የተፈጸመበት፣ ኢየሱስ ክርስቶስ በስጋ የሞተበት፣ ከዛም ባሻገር ደሙ የፈሰሰበት፣ ስጋው የተቆረሰበት፣ ዛሬ ደግሞ ብዙ ነገር የሚባረክበት ኃይል ያለው ዕፀ መስቀል ነው።
እና የመስቀል አጥር ጸሎት አጋንንትን አባቶች በበረሃ ጸልየው ያሰሩበት ጸሎት የመስቀል አጥር ጸሎት ነው የምትለዋ ጸሎቷ በጣም አጠር ያለች ጸሎት ነች። ስለ መስቀል ኃይልና በመስቀል በኩል የሚመጡ ሰማያዊ ምስጢራቶችንና በረከቶችን በሰፊው የሚያትት ነው። ቀደም ያሉ አባቶች እነ ነቢዩ ኤርሚያስ ጀምሮ በምስጢር በራእይ እግዚአብሔር በፈቀደው መንገድ ተወራርሶ የመጣ ጸሎት ነው። እነ ታላቁ ነቢይ ኤርሚያስ ስለ እስራኤል፣ ስለ ሀገሪቱ፣ ስለ ወገኑ፣ ስለ ዘመዶቹ በድንጋይ ላይ ጽፈው ጸልየው ቀደም ያሉ አባቶችም ያስተላለፉት ጸሎት መካከል አንዱ እንደሆነ መጽሐፉን ስታነቡት ታገኛላችሁ። ይህ ጸሎት ብዙ በረከት አለው። ይህ ጸሎት ክርስትናችንና ማህተባችን አንገታችን ላይ ያንጠለጠልነው መስቀል ኃይል እንዲኖረውና በክፉ መናፍስት በአይነ ጥላው በሚያዩን መናፍስት እንዳንበላ የሚያደርግ ጸሎት ነው። ይህ ጸሎት ቀደም ያሉ አባቶቻችን ከጸጋ ወደ ጸጋ ሰማያዊ በረከትና ኃይል ያገኙበት ጸሎት ነው። ይህ ጸሎት ከሰኞ እስከ ዓርብ ኑሮት በጣም ስለማይበዛ ብዙ ጊዜ የማይወስድብን አጠር ያለች ጸሎት ሆና ግን የመስቀሉን ምስጢርና የመስቀሉን ኃይል የሚገልጥ በመስቀል በኩል ክፉን መንፈስ የምናሸንፍበትና የምንጥልበትን የመስቀሉን ምስጢር የበለጠ የሚያትት የስነ መስቀል ጸሎት ነው። ይህ ጸሎት ከምንም በላይ ትልቁ በረከቱና ኃይሉ አንገታችን ላይ ያደረግነው መስቀል ከክፉ ጠላቶችና ከክፉ መናፍስት፣ ከክፉ የሰዎች ዓይንና ከክፉ ዓለም፣ ከክፉ ጊዜና ክፉ ሰዎች ከሚያመጡብን ፈተናዎች በአጠቃላይ የሚደብቀን፣ የሚሰውረን፣ የሚያርቀን ከምንም በላይ ደግሞ ሰማያዊ ምስጢርና በረከት የሚያሰጠን ትልቅ ጸሎት ነው ማለት ነው። ስለዚህ የዚህ ጸሎት ትልቁ ኃይሉ አንገታችን ላይ ያደረግነው መስቀል ኃይል እንዲኖረውና በአንገታችን ላይ ባለው መስቀል ላይ ሰማያዊ ምስጢር ወይም ኃይል እንዲገለጥ የሚያዩን ሰዎች በክፉ መንፈስ ዓይን ማየት ሲጀምሩ እንዲጠሉን፣ አብዝተው እንዲፈትኑን በሚደረግበት ጊዜ ያን መስቀል እያዩ እንዲርቁ፣ እንዲሸሹ መስቀል መከታና ኃይል ስለሆነ መከታና ኃይል እንዲሆነን ጭምር የተዘጋጀ ጸሎት ነው ማለት ነው። ስለዚህ ይሄ ጸሎት ቀደም ያሉ አባቶቻችን በሰፊ ጸልየውታል። እግዚአብሔርን አመስግነውበታል። እጃቸው ላይ የሚይዟት መስቀል ኃይል ኑሯት ይህን ጸሎት እየጸለዩ የሚባርኩት እየተባረከላቸው፣ የሚያዩት ቅዱስ እየሆነላቸው፣ የሚሰሙትም የተባረከ፣ ከዛ ሰው ሲባርኩ ደግሞ ሰው ላይ ያለው መናፍስት እየታሰረ ከጊዜ ወደ ጊዜ የበረከትና የኃይል ሰው ሆነው አልፈዋል። ይሄ የእግዚአብሔር ኃይል እና ስጦታ ነው። ስለዚህ ሌሎች ጸሎቶችም እንዳሉ ሁሉ ይሄ አንዱ ትልቁ አንገታችን ላይ የያዝነው መስቀል ወይም ያንጠለጠልነው መስቀል ኃይል እንዲኖረው፣ ዕፀ መስቀል በረከታችን እንዲይዝልን፣ ዕፀ መስቀል አንዱ የእኛን በረከትና መክሊት እድል የሚይዝልን ወይም የምትይዝልን አካል ለማድረግ፣ የዕፀ መስቀሉ ፍቅር በልባችን እንዲያድር፣ ክርስቶስ ኢየሱስ በልባችን እንዲታተም፣ ሐዘናቱን መከራውን አምስቱ ችንካርን 13ቱ ቅንዋተ መስቀልን እያሰብን በእድሜ ልካችን የበረከትና የኃይል ሰዎች እንድንሆን የሚረዳንና የሚያግዘን ጸሎት ነው ማለት ነው። ስለዚህ ከልብ ሁነን ከጸለይ ነው በዚህ ጸሎት አንገታችን ላይ ባለው ማህተብ አማካኝነት ከውጭ የሚመጡ የቡዳና የክፉ ሰዎች መናፍስትን ማሸነፍ ማራቅ እንችላለን ማለት ነው። ይሄ የመስቀል አጥር ጸሎት ይባላል። ሌሎችም ብዙ ጸሎቶች አሉ። በቅዱሳን የተደረሱ ቀደም ያሉ አባቶች ሲጸልያቸው የኖሩ ጸልየውም ለትውልድ ያስተላለፉ ግን ከጊዜ ወደ ጊዜ እየተላለፈ ሲመጣ ክፉ መንፈስም እየተቀላቀለ ምንም እያለ ጸሎቱን እያበላሸው የንግድ አውታሩ ሰፍቶ ለነጋዴዎች ብቻ ማንኛውም ሰው እያሳጣው እንደዛ እየሆነ ነው እንጂ ብዙ እንደ ቱላዳን፣ ባርቶስ፣ ጸሎተ ባርቶስ፣ ሐጹረ መስቀል እንደዚህ ንኢኒ እያሉ ውዳሴ መልክዓ ማርያም፣ ሳሊሲት፣ ህልመ ዮሴፍ የሚባሉ ቀደም ያሉ አባቶቻችን ተማጽነውባቸው አድርሰዋቸው ከእግዚአብሔር ፊት ኃይልን፣ ሞገስን፣ ክብርን፣ ጸጋን፣ በረከትን ያገኙባቸው ለትውልድ ደግሞ እንዲጸልዩአቸው የሚመክሯቸው ነው። ትልቁ ነገር ይህ ሐጹረ መስቀል የሚባለው ጸሎት አንደኛ አንገታችን ላይ ያደረግነው ማተብ፣ ካህናት በእጃቸው የያዙት መስቀል ኃይል እንዲኖረው የሚያደርግ፣ ሁለተኛ ከውጭ የሚመጡ መናፍስቶችን የሚያስርና የሚከላከል፣ በተለይ የቡዳውን መንፈስና በሰው ዓይን በኩል የሚመጡ ከውጭ በረከታችንን፣ ጸጋችንን፣ ሞገሳችንን እያዩ የሚደነግጡ የሚናደዱ መናፍስት የእነሱን ኃይል የሚያቆም፣ የሚያቀዘቅዝ፣ የሚያከሽፍ፣ ከዛም በላይ ደግሞ አባቶች በእጃቸው የያዙት መስቀል ኃይል ኖሮት ሲባርኩ ክፉን መንፈስ እንዲያስር፣ የሚባርኩት ነገር ከክህነታቸው በተጨማሪ ጸሎት ስለሚያስፈልግ ጸሎቱ ስለሆነ የሚባርከው የጸሎት ኃይል ሲጨመርበትና ክህነት ደግሞ ብዙ ኃይል ስላለው ያን ኃይል እንዲያገኝ ይረዳል ማለት ነው። ስለዚህ ሁላችሁም ይችን አጠር ያለች ጸሎት ሐጹረ መስቀል የምትባለዋን ጸሎት ትንሽ ስለሆነች ጸልዩዋት። የመስቀሉን ኃይል ተናገሩ፣ መስክሩ። የመስቀሉን ኃይል አመስግኑ። የእግዚአብሔር ስነ ስቅለትና የመስቀሉን ኃይል በልባችሁ ፍቅር እንዲያሳድርባችሁ እግዚአብሔርን ተማጸኑት። አሜን። እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆያል።